እንዴት ናችሁልኝ ቤተሰቦቼ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁኝ። ዛሬም መጥቻለሁኝ። Comment ላይ በጣም ብዙ የተጻፉ እንትኖች እያየሁ ነው። በጣም ከልብ አመሰግናለሁ። እኔ ሁልጊዜ የማልላችሁ የላይኛው ጌታ እግዚአብሔር አምላክ ውድድ ያድርግልኝ። ሁላችሁንም በያላችሁበት እንቅፋት አይንካብኝ። ከኢትዮጵያ ውስጥም ያላችሁ፣ ከኢትዮጵያ ውጭም ያላችሁ፣ ከኢትዮጵያ ውጭ ያላችሁት ለሀገራችሁ በሰላም ያብቃችሁ። ያሰባችሁበትን እግዚአብሔር ይሙላላችሁ፣ ያሰባችሁት ያደርሳችሁ ነው የምለው። ሌላ ምንም ነገር አልልም። እውነት እኔ አላቅም ብያችኋለሁ። ምንም ነገር ሰርቻ አይደለም። አሁንም አሁንም ቢሆን ማለት ነው። Comment ላይ በጣም የሚያስደስት comment፣ በቃ ተጠቅመን ለውጥ አይተንበታል። እንደውም ሌላ ሰው recommend እያረጋችሁት share እያረጋችሁለት ነው፣ ተጠቀሙ፣ በጣም ቆንጆ ነው እያላችሁ ነው እና በጣም ከልብ አመሰግናለሁ ሁላችሁንም ማለት ነው። ዛሬ መጥቻለሁ። አዳዲስ ቤተሰቦች የመጣችሁን እንኳን ደህና መጣችሁ። እኔም share እያረኩላችሁ ነው። የበፊት ቪዲዮዎቼን ግቡና እዩ ከማለት ወደ ላይ share እያረኩ ስለሆነ እየተመለከታችሁ ነው፣ እየተጠቀማችሁ እንደሆነ ተስፋ አድርጋለሁኝ። አሁንም በጣም በቃ አስፈላጊ የሆነ ነገር ነው። በነገራችን ላይ ፀጉር እየቆረጥኩ ነው። ቅርንፉድ የተለያዩ በተለይ በተለይ ቅርንፉድና ዝንጅብሉን በደንብ እየሰራሁላቸው በየቤታቸው እየሄድኩ ነው የምሰራላቸው በነገራችን ላይ ማለት ነው። እና ስሪልን፣ ፀጉሬን ቁረጭልኝ፣ እንደውም እኔ ሁሉ ልቁረጣችሁ ነው የምለው። እንዳልኳችሁ ታሁን በፊት ነግሬያችኋለሁ። ልክ መንገድ ላይ እንኳን ስሄድ ይሄ ፀጉር መቆረጥ አለበት እላለሁኝ። በቃ ይሄ ፀጉር ተበላሽቷል፣ መቆረጥ አለበት፣ በቃ የፀጉር ባለሙያ እስክመስል ድረስ ማለት ነው። እና ለመደብሽ አይደለም ምናምን እያሉ ነው ቤተሰብ። እና የብዙ ጓደኞቼን ፀጉር የቤተሰብ ለነገሩ እነሱ ምን ነው ለምሳሌ ለልጅሽ ምን አድርገሽላት ነው፣ ለእህትሽ፣ ለዛች ልጅ ምን አድርገሽላት ነው ፀጉሯ እንደዚህ ለውጥ ያገኘው ምናምን እያሉ እየጠየቁ እኔ ራሱ በእውነት በጣም በቃ ማለት እነሱ ማድረግ ይችላሉ። በእርግጥ ግን ይህንን እኔ ተናግሬ ወይም ደግሞ ይህንን አድርጌ እነሱም ደግሞ ለውጥ በማምጣታቸው በጣም ደስተኛ ነኝ እና እዚህ አካባቢ ቤተሰብ አካባቢ ራሱ በጣም ትልቅ ለውጥ እያመጡ ስለሆነ በጣም ደስተኛ ነኝ። እናንተም ሳትሰለችሁ ብዙ comment እያየሁኝ ነው። ያንቺና የኛ አንድ አይደለም፣ ሁሉም ሰው ላይ ይሰራል ማለት አይደለም። እያንዳንዱ ነገር በጣም ትክክል ናችሁ። የተለያየ የራስ ቆዳና የተለያየ ፀጉር እንዳለን፣ አራት አይነት ፀጉር እንዳለን እኛ ኢትዮጵያኖች በተለይ ነግሬያቸዋለሁ። ቆዳችንም ደግሞ ጠንካራ አለ፣ በጣም ስስ አለ። ያ የሚሆንበት ግን በተፈጥሮ አይደለም፣ በተፈጥሮ ብቻ አይደለም። በተፈጥሮ እንደዛ ሊሆን አይችልም። ብዙ ጊዜ ካክስ ውስጥ ምንገባ ከሆነ ተኩስ ብዙ ጊዜ ቆዳችን ይሳሳል፣ ፀጉራችን damage በቃ እንዲሞት ያደርገዋል። ከዛ በኋላ ምንም አይነት ነገር አልችል ይላል ማለት ነው። ልክ የሆነ እንዴት ነው እንደ አቅማችን ማለት ነው፣ አቅማችን ሲያልቅ እንደሚሆነው። ስለዚህ ቆዳችን በሚሳሳበት ሰዓት ፀጉራችን ይነቃቀላል። እንዲሁም ደግሞ ለምሳሌ ጅንጅብል እና ቅርንፉድ ኃይል አለው። ኃይል nicotine ስላለው የሞተ ፀጉር ላይ ስንጠቀመው ቶሎ እነዛን እንትን ማለት አይደለም። መጀመሪያ የሞቱ ፀጉሮችን ያነሳል። ከዛ በኋላ አዳዲስ ፀጉሮች እንዲበቅሉ ጠንካራ፣ አዳዲስ የሚወጡትም ደግሞ ጠንካራ ሆነው ቆንጆ ፀጉር፣ ውበት ያለው ፀጉር እንዲወጣ ያደርጋል ማለት ነው። ስለዚህ እነዚያ የሞቱ ፀጉሮች እኔን እንደዛ ነው ያደረገው። የሞቱ ፀጉሮች አሁን ድረስ ይወገዳሉ። ከዛ በኋላ አዳዲስ ፀጉሮችን ቶሎ በፍጥነት እንዲያድጉ ያደርጋል ማለት ነው ቅርንፉድ። ዝንጅብል ጉዳት አያደርስም ወይ? አጠቃቀሙን በደንብ አድርገን ተወያይተንበታል። ብዙ ጊዜ እነዚህ spray ዎች ለፀጉር ማሳደጊያ ተብለው የሚሰሩት አንደኛው ዋነኛው ሽንኩርት ነው። ከዛ ጅንጅብል ነው፣ ቅርንፉድ ናቸው። እንደዚህ ለማብቀያ፣ ለፀጉር ማብቀያ ተብለው የሚሰሩት ማለት ነው። ከሌላኛ ወይ እኔ ፈጥሬ አይደለም፣ ሌላም ሰው ፈጥሮ አይደለም። ይሄ ነገር ግብአቶች ናቸው። ምናልባት ቤት ውስጥ ስንሰራቸው ነው። በአፍሪካ ደረጃ ሲሰሩ ይለያያል። የቤቱ fresh ነው የሚሆነው፣ ግን አጠቃቀም ወይም ደግሞ አሰራራችን ይወስነዋል። ማብዛት የለብንም። አሳይቻችኋለሁ። ከውሃ ጋር ነው የሚሰራው፣ ከቅባት ጋር ነው የሚሰራው። ብቻውን አይደለም ጨምቀን የምንጠቀመው። ሁሉንም ነገር ተማምረናል። ስለዚህ ቆዳችን ምን ያክል ነገር ነው። ለምሳሌ እዚህ ኢትዮጵያ ውስጥ የሚሰሩትን ቅባቶች ቆዳችንን የማሳሳት ባህሪ ሊያመጡ ይችላሉ። መንቀፊያ አይደለም፣ ግን አሁን ፋብሪካ ውስጥ የሚሰሩ ቅባቶች ስታንዳርዳቸውን ይህን ያክል የጠበቁ አይደሉም። ለምሳሌ ከውጭ አንጻር ስናየው ሀገራችን እንግዲህ እግዚአብሔር ሁሉንም ነገር አስተካክሎት ጥሩ ነገር እንድንሰራ እኛም እግዚአብሔር ይርዳን እና የተለያዩ ፈሳሽ ቅባቶች፣ ጭቃ ቅባቶችም አሉ። ግን ፀጉራችንን በጣም እንትን የማለት፣ የማበሳጨት፣ የማበላሸት፣ ቆዳችንንም እንዲሳሳ እንዲያሳክከን የማድረግ ባህሪም አላቸው።
አብዛኛውን ቅባቶችም ስለሞከርኳቸው ማለት ነው። ስለዚህ ጭቃ ቅባት እንደ ቫዝሊን እቤት ውስጥ አቮካዶን በመጠቀም፣ ቅቤም ንጹህ ቅቤን በመጠቀም፣ እንደዚህ አይነት ግብአቶችንም በመጠቀም ፀጉራችንና ቆዳችንን ማስተካከልም እንችላለን ማለት ነው። ዛሬም እንግዲህ ያመጣሁት ምንም የተለየ ነገር አይደለም። አዳዲስ ቤተሰቦች እየመጣችሁ ስለሆነ ቅርንፉድን ነው። ቅርንፉድ አብዛኛው ጊዜ እንደዚህ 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 አረገ ፀጉሬን የምትሉ እህቶቼም ስላላችሁ ነው። ዛሬም ደግሜ እሰራላችኋለሁ። አዳዲስም ስለመጣችሁ በደንብ በቃ ስለ ቅርንፉድ በደንብ ማወቅ አለባችሁ፣ በደንብ መረዳት እንዲሁም ደግሞ በደንብ መጠቀም አለባችሁ ማለት ነው። በጣም ለውጥ ስላለ ነው። Comment ላይም እያየሁ ነው። በጣም ተደስቻለሁኝ። እንኳን ይቅርና መኮመት ተጠቀሙ ብላችሁ ሁሉ እየጻፋችሁ ስለሆነ አዳዲስ ቤተሰቦቼ ነባሮችም ሳትሰላችሁ መጠቀም አለባችሁ። ፀጉሬ እንደምታዩት ነው። እውነት ለመናገር ባለሁበት እድሜ ፀጉሬ እንደዛው እንዳለ ነው። ነግሬያቸዋለሁ። እኔ ብዙ ጊዜ ፀጉሬን አልተኮስም። ካክስ ውስጥ ብገባ እንኳን በአመት ወይም በ6 ወር ውስጥ ነው። እውነት ለመናገር ለምን ፀጉሬን እንደዚሁ እኔ ፀጉሬን በጣም ነው የምጠብቀው ብያቸዋለሁ። በጣም ነው የምጠብቀው። እውነት እንዲህ ሰውነቴ አልተመለሰም እንጂ ፀጉሬ ሁልጊዜም እንደተጠበቀ ነው። ቢበላሽበት ቶሎ በጣም ነው የምጨነቀው ስለ ፀጉሬ። በጣም በቃ ምን ብዬ ልንገራችሁ፣ ሀሳብ ነው የሚይዘኝ። ፀጉሬ ታስሮ ነው የሚያድረው። ፀጉሬ ሳይሰራ አያድርም። እያንዳንዷን ጥንቃቄ በደንብ አድርግለታለሁ። ይሄው እስካሁን ድረስ ውበቱን ጠብቆ ውጭ ስወጣ እውነቴን ነው የምላችሁ፣ አንዳንድ ጊዜ ለቀቄው ገበያ ወይም የሆነ ቦታ ለቀቄው ካዩ ስለ እኔ ፀጉር መነጋገሪያ ነው የሚሆኑት። ቁመቱን አይደለም። እናንተ ብዙ ጊዜ ቁመት ነው። አሁን ለምሳሌ እኔ ፀጉሬን ቆርጬዋለሁ፣ ይታያችኋል። ከቆረጥኩት አንድ 20 ቀን ምናምን ይሆነኛል። ይኸው እንደምታዩት ነው ፀጉሬ ተቆርጧል። በእርግጥ እያደገ ነው፣ ግን በቃ ውበት ላይ ነው መስራት ያለባችሁ ብያቸዋለሁ። ውበቱ ላይ ነው በደንብ መጀመሪያ ጤናማ ፀጉር መኖር አለበት። የሞተ የተጎዳ ፀጉራችሁን ራሳችሁ ናችሁ የምትገሉት። ብዙ ጊዜ ፀጉራችሁን ራሳችሁ ናችሁ የምትገሉት ብያችኋለሁኝ። ባያያዝ ቅባት በመቀባት አይደለም፣ ቅባት ስለተቀባችሁ ብቻ ሳይሆን አያያዝ ይፈልጋል። ዛሬም የምሰራላችሁ ቅርንፉዱን ያው ደግሜ ነው፣ ግን ቀለል ባለ ለእናንተ በሚመች ሁኔታ በቃ እንደገና ደግሞ ሳምንቱ ሙሉ እንድትጠቀሙት ለአሰራርም ለአጠቃቀምም ለብዙም እንዲመቻችሁ አድርጌ ነው መሰራላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። አትሰላችሁ። ብዙ እህቶቼ ትሰላቻላችሁ። መሰላቸት የለባችሁም። ለውጥ ለማምጣት መሰላቸት አያስፈልግም። ደቂቃው ግን በጣም እየቆጠረ ነው። በጣም ይቅርታ። ለመስማት ለማየት ሞክሩ። ቪዲዮውን ብቻ መሳሳይ ብታዳምጡም እኔ የምላችሁ ነገር ተግባራዊ ብታደርጉ ጤናማ ፀጉር እንዲኖራችሁ ይረዳል ማለት ነው። ያው ከራሴ ከተጠቀምኩት ሌላ ሰውም እየጠቀምኩ ነው። በነገራችን ላይ በአካባቢ ያሉ ሰዎችን በደንብ እየጠቀምኩ ስለሆነ ነው። አብራችሁኝ ቆዩ እህቶቼ። ብቻውን ቅርንፉድ ነው። በነገራችን ላይ ይኸው ብቻውን ቅርንፉድ ነው። ምንም ሌላ የምንደባልቅበት ነገር የለም። በጣም በቀላሉ ነው። ኢትዮጵያ ውስጥም ያላችሁ ከኢትዮጵያ ውጭም ያላችሁ እህቶቼ ምንም እንዳትጨናነቁ ማለት ነው። በፈላ ውሃ ራሱ መጠቀም ትችላላችሁ። ውስጡ ራሱ እንደዚህ ሞቅ አድርጋችሁ መውጣት እንኳን ባይመቻችሁ ውሃው መጀመሪያ አፍልታችሁ ይህንን ፈጭታችሁ ዱቄቱ መሆን ይችላል። በነገራችን ላይ ዱቄትም አለ፣ ዱቄቱንም ማድረግ ትችላላችሁ። እኛ ኢትዮጵያ ውስጥ እኔ በአካባቢ ስላላገኘሁኝ ነው። ይሄ ቢሆን ጥሩ ነው፣ ግን ዱቄቱም ቢሆን ደግሞ ቆንጆ ነው። ግን ከአንድ ሾርባ ማንኪያ ማለፍ የለበትም ብያቸዋለሁ። በጣም ኃይል አለው። ከአንድ ሾርባ ማንኪያ በላይ መሆን የለበትም። ውሃ ከውሃ ጋር ድባልቀን ነው የምንሰራው ዛሬ በውሃ ነው። ሳምንቱ ሙሉ በመርጨት መጠቀም ትችላላችሁ። በቅባት ስንሰራው በነገራችን ላይ እኔ ያው እያለቀ ነው፣ ቤተሰብ ሙሉ ስለምንጠቀም ማለት ነው። በዚህ ሙሉ ነው የምሰራው። ግን አሁን ጨምሬ ለመስራት ነው ሀሳቤ። ለምን በደንብ ቆየት እንዲልልኝ ማለት ነው። ብዙ ጊዜ ቶሎ ቶሎ መስራት ካልተመቸን ወይም ደግሞ ቤተሰብ ለጋራ ከሆነ የምንጠቀመው በዛ አድርገን መስራት እና እስከ 20 ቀን ድረስ ማስቀመጥ እንችላለን ማለት ነው። ውሃውን ግን በአብዛኞቻችሁ እስከ 4 ቀን ወይ እስከ ሳምንት ሰርተን ማስቀመጥ እንችላለን ነው ብላችሁኛል። ውሃውን በየጊዜው ቤት ሰሩ። ለምሳሌ አሁን እኔ እናንተን ለማሳየት ነው፣ ግን አሁን ከዚህም ከፍላችሁ ለ2 ቀን የሚሆናችሁን መስራት፣ ከ2 ቀን በላይ ግን እኔ ይቆያል ውሃው ይበላሻል፣ ጥቅምም አይኖረውም። Fresh ሲሆን ነው በጣም ቆንጆ የሚሆነው። ግን እስከ 7 ቀን እስክትታጠቡ ድረስ ግን እየረጫችሁ መጠቀም ትችላላችሁ ማለት ነው። ፈጨዋለሁ። ያው መፍጫ ከሌላችሁ ወቀጥ ወቀጥ ታረጉታላችሁ ማለት ነው። መፍጫ ከሌላችሁ መውቀጥም የማትችሉ ከሆነ ግን እንደዚሁ ድፍኑንም ፈላ ማድረግ ትችላላችሁ ማለት ነው። እሺ ፈጭቼዋለሁኝ ማለት ነው። ይኸው አንድ ኩባያ ውሃ ተጠቅሜያለሁ።
ያው እኔ ለዕለት ለአሁን ስለሆነ የምጠቀመው እናንተም እንደዛ ነው መጠቀም ያለባችሁ፣ ማብዛት የለባችሁም ብያለሁ። እናንተ እስከ 4 ቀን እስከ 5 ቀን ነው ያላችሁት፣ ግን እንደዛ ጥቅም አይሰጠንም። ሲቆይ ራሱ የመበላሸት ተበላሽቶብኝ ስለማቅ ነው። በነገራችን ላይ እንደገና ይተናል፣ ያ ጣዕሙን ያጣል፣ ንጥረ ነገሩ የምንጠቀመው ነገር ይጠፋል ማለት ነው። አሁን እሳት ላይ በጣም እስከ ፈላ ድረስ መጠበቅ የለባችሁ፣ ንጥረ ነገሩ እንዳይወጣብን። ሞቅ ጋል ካለ በኋላ እናጠላለን። ከዛ በኋላ በመርጨት ቀን በቀን ማለት ነው። ለምሳሌ ዛሬ ነገ እስከሚያልቅ ድረስ እንደዚህ እንደ በቃ ራስ አድርጋችሁ ማሳጅ እያደረጋችሁ መጠቀም ትችላላችሁ። ለስ ያለ እሳት ላይ ነው የምንጥደው። ቶሎ ትክትክ ብሎ እንትን እንዳይል ጋል ጋል እንዳለ ራሱ ሳይንተከተክ በደንብ ግሎ እንትን እንዲልልን ማለት ነው። አያችሁ አሁን ግሏል። እንደዚህ ሲሆን አሁን በጣም ነው የጋለው። ያው እቃውም ስለጋለ ማሞቅበት አሁን መፍላት የለበትም ብያቸዋለሁ። እንዲፈላ አይፈለግም። ለሰስ ባለ ነገር ላይ ስቶፍም ሊሆን ይችላል። በጣም ቀንሳችሁ ነው መጣድ ያለባችሁ። ጋል እንዲል ብቻ ነው የሚፈለገው። ከዛ ውጭ መንተክተክ የለበትም፣ ንጥረ ነገሩን እንዳናጣው። እሺ ቤተሰቦቼ እንደዚህ አይነት ሁሌም እኔም በዚህም አጠላለሁ። በእርግጥ በዛኛውም አጠላለሁኝ፣ በዚህም አጠላለሁኝ፣ በዚህም አጠላለሁ። ግን አሁን ለምሳሌ ይኸው እንደምታዩት ይሄ አሰር አለው። አሰሩ መውረድ የለበትም፣ መቅረት አለበት። ጠቅጣቃ ቢሆን ማጥለያው በጣም ይመረጣል። በጣም ቆንጆ ቅርንፉድ ነው። በነገራችን ላይ እንደዚህ ቆንጆ ሲሆን ነው በጣም የሚወጣው ከለሩ አምሮ እንደዚህ በጣም ወፍራም ነው በነገራችን ላይ። ስለዚህ እናንተ ቀንሳችሁ ለ4 ቀን ማድረግ ትችላላችሁ። ግማሽ ማንኪያ ግማሽ ማንኪያ አድርጋችሁ ለሁለት ቀን ለሁለት ቀን የሚሆን መስራት ማለት ነው። ይሄው እንደምታዩት በጣም ነው የሚያምረው። በጣም እውነት አያችሁ፣ በጣም ያምራል። በጣም ወፍራም ነው። በጣም ነው የሚያምረው። ቅርንፉድ በነገራችን ላይ በጣም ብዙ ጥቅም ነው ያለው። ስለዚህ ይሄንን በእርግጥ አሳንሸዋለሁኝ እኔ ውሃውን በዚህ ባሳየኋችሁ ኩባያ በሱ ብዙም አልሞላም፣ ግን አንድ ሙሉ ኩባያ ቢሆን ይመረጣል። ግን እናንተ ግማሹን መስራትም ትችላላችሁ። ግማሽ አድርጋችሁ ለ2 ቀን፣ ሙሉውን ለ4 ቀን ማለት ነው። የሚያምር ሁኔታ ይኸው ወጥቷል። በጣም ነው የሚያምረው ከለሩ ራሱ። በነገራችን ላይ አሳንሻለሁ ብያችኋለሁ። በዚህ ራሱ መሙላት ነበረበት እንዳልኳችሁ። እናንተ ግን ከፍላችሁ ለ4 ቀን መስራት ትችላላችሁ። አንዱን የሾርባ ማንኪያ ቅርንፉድ ማለት ነው። ሳምንቱን ሙሉ ለምሳሌ በ7 ቀን ከሆነ የምትታጠቡት ሳምንቱን ሙሉ በርጭት ለጸጉራችሁ እድገት፣ ከፊት ለፊት ሸሸብን ለምትሉ፣ ከኋላ አጭር ነው። በነገራችን ላይ ከኋላ አጭር የሚሆንባችሁ ጸጉራችሁ እየተቦጨቀ ነው፣ እየተያያዘ እናንተ በምታበጥሩበት ሰዓት ጥንቃቄም ስለማታድጉ ነው። መጀመሪያ እንዴት ማፍታታት እንዳለባችሁ እንትኑ ስላልገባችሁ ነው እንደዛ የሚሆንባችሁ ማለት ነው። እንደዛ ከሆነ ግን እኩል ቆርጣችሁ ወይ ደግሞ ምናልባት ውጭ ላይ ያላችሁ እህቶች መላጨት ላይ መቻችሁ ይችላል። እኩል ቆርጣችሁ በዚህ በቅርንፉዱ በተለያየ በተልባም በምታገኙት ነገር ተጠቅማችሁ ጸጉራችሁን እኩልና ቆንጆ ጠንካራ ጸጉር ማድረግ አለባችሁ። እንዳልኳችሁ መሀሉን ብዙ ጊዜ ክፍት አለማድረግ ነው። ከዚህ ከፍላችሁ ከዚህ ይሄንን መሀሉን አብራችሁ እንትን እያላችሁ ክፍት ሳይሆን እንደዚህ መሀሉን እየደፈናችሁ፣ በነገራችን ላይ comment ላይ ሰምቻለሁኝ። ያው ይህንን ሁሉንም ነገር መቁጠር አልፈልግም፣ ግን ያው እንትን ብላችሁ ነው እናንተ ትክክል ላይ መሀሉን መድፈን አለባችሁ። መሀሉ ክፍት መሆን የለበትም። ብዙ ጊዜ ጸጉራችሁ የሚበጣጠሰው ከመሀል ክፍት ስለምታረጉ ነው። በዚህ እንደዚህ ታረጋላችሁ፣ ሁለት ቦታ ትሰራላችሁ፣ አለቀ። እንደዛ መሆን የለበትም። ዛሬ እንደዚህ ከሆነ ክፍት የሆነው ነገ ይሄ መሀሉ እንትን ማለት አለበት፣ ድፍን መሆን አለበት ማለት ነው። መሀሉ መሰራት አለበት። እንደዛ ማድረግ አለባችሁ። በነገራችን ላይ ከዚህ ከቅባቱ ይሄ እንደውም በጣም አመቺ፣ በጣም ቆንጆ ነው። ተጠቅሜ ነው በነገራችን ላይ እኔ ከምንም አላመጣሁትም፣ ተጠቅሜ ለቤተሰብም ተጠቅሜ ይሄኛው የበለጠ በፍጥነት ጸጉራችን እንዲያድግ፣ ጸጉራችን እንዲያምር፣ በጣም ቆንጆ ጸጉር እንዲኖረን ያደርጋል ማለት ነው። በነገራችን ላይ ይሄንን ያው ብዙ አብዛኞቻችን ተጠቅመነዋል፣ ሞክረነዋል፣ ለውጡን ማየት ግን ይሄንን ልንታጠብ 2 ቀን ሲቀረን ነው የምንጠቀመው። ከዛ በኋላ ታጥበን normal ቅባት ነው መጠቀም የምንችለው። ለምን ጸጉራችንን የመግደልና እንዲሁም ደግሞ ቆዳችንን የማሳሳት ባህሪ ያመጣል ቅርንፉዱ ጸጉራችን ላይ በቆየ ቁጥር። ይሄኛውን ግን ሳምንቱ ሙሉ በመርጨት መጠቀም እንችላለን። ልዩነቱ ይመስለኛል እንግዲህ ይሄ Power ኡ እየጨመረ ነው የሚመጣው ከቅባቱ ጋር ሲሆን፣ ይሄኛው ግን ከውሃው ጋር ስለሆነ ቶሎ ቶሎ ያው አዳዲስም እየሰራ እንትን ስለምንለው የመቀነስ ባህሪ አለው ይመስለኛል። እንደዛ ነው እንደተረዳሁት ማለት ነው። ስለዚህ ይህንን ሳምንቱ ሙሉ እየሰራችሁ በየ2 ቀኑ መጠቀም ትችላላችሁ። ለምሳሌ ይህንን ሰርታችሁ ዛሬ ተጠቅማችሁ እንደገና ለነገ፣ ከዛ ለተነገ ወዲያና ደግሞ ለዛኛው ቀን አዲስ ነው የምትሰሩት ማለት ነው። ከፍላችሁ አንዱን የሾርባ ማንኪያ መጠቀም ትችላላችሁ። ይሄው እንደምታዩት ነው ፀጉሬ እንዳለ ነው፣ ጠንካራ ነው። እንደምታዩት ጥቁር ነው። በጣም ነው የሚያምረው። ምን ብዬ ነው የምነግራችሁ? መርጫ ስለሌለኝ ነው። በመርጫ ቢሆን ጥሩ ነው። ያለበለዛ ግን እናንተ በእጥበት መልክም በጣም ወፍራም ነው፣ በጣም ወፍራም ነው። በነገራችን ላይ በጣም ሲበዛ ማለት ነው። ይሄው በጣም እንዲርስ አድርጌዋለሁኝ ማለት ነው። ውስጡንም እንደዚህ በደንብ ማሳጅ ማድረግ አለባችሁ። ቆዳችሁ ላይ የሚያሳክክ፣ በነገራችን ላይ ፈንገስ እናንተ የምትሉት ፎሮፎር በጣም የሚያሳክከኛል የምትሉት ይሄ በውሃው በተለይ ከተጠቀማችሁት ሙልጭ ብሎ ነው የሚጠፋው። እኔም ላይ ነበረ። እንደገና ደግሞ እንደዚሁም እዚሁ አካባቢ ፀጉሬን አሳከከኝ፣ ይሄንን አድርጉ ባልኩት መሰረት ተጠቅመው ሙሉ ለሙሉ የሚያሳክካቸው እንደ ፈንገሱ ወይም ባክቴሪያው ጠፍቷል ማለት ነው። ስለዚህ እንደዛ ማድረግ ትችላላችሁ። እንደምታዩት ፀጉሬ ያው እኩል ተቆርጧል። አሁን በጤናማ ሁኔታ እያደገ ነው። በጣም በቃ ቆዳችሁን በደንብ ማዳረስ አለባችሁ። እንደዚህ ማሳጅ ታደርጉታላችሁ። መታጠቢያ አያስፈልጋችሁም ብያችኋለሁ። በጣም በቃ ለውጡን በትንሽ ጊዜ ውስጥ ታውታላችሁ። ፀጉራችሁ ድርቅ እንዳይልባችሁ እንዳልኳችሁ ቅባት ካላገኛችሁ ግን ትክክለኛውን የሱፍ ዘይት አለ። የበቆሎ እንኳን ዘይት የማድረቅ ባህሪ ስላለው እሱ ቢቀር፣ የወይራ ዘይት ካለማ ቆንጆ ነው። ካልሆነ ግን የምግቡ የሱፉን ዘይት መጠቀም ትችላላችሁ። በነገራችን ላይ ይኸውላችሁ አሁን እኔ ቅባት አልጨመርኩበትም። እውነታችሁን ነው። ፀጉራችሁ ገና ስትቀቡት ነው ድርቅ የማድረግ ባህሪ ያለው። ግን እንዴት ታደርጋላችሁ? መጀመሪያ ፀጉራችሁ ላይ ቅባት ትቀባላችሁ። ያው ሳምንቱ ሙሉ አትታጠቡም። የምትታጠቡ ሰዓት ነው ብያችኋለሁ የምትታጠቡት። ስለዚህ እንደዚህ መጀመሪያ ቅባትም መቀባት ትችላላችሁ። እንዳልኳችሁም ደግሞ እላው ከአብራችሁ ብትቀላቅሉት ደግሞ ተመራጭ ነው። ግን መጀመሪያ እኔ ስላልቀላቀልኩት እንደዚህ አድርጌ ቅባት ቀባሁት ማለት ነው። ከዛ በኋላ በዚህ በተቀባው ፀጉሬ ላይ ይህንን ረጨዋለሁ፣ ይቀባዋለሁ ማለት ነው። እንደማንም ብሎ ይሄ ለነገ ይበቃኛል ማለት ነው። እንግዲህ ለሌላ ጊዜ ለሌላ ቀኑ ደግሞ እሰራለሁ። ግን እናንተ ስትሰሩ እንዳልኳችሁ ማንኪያውን ቀንሱ። አንዱን የሾርባ ማንኪያ አራት ጊዜ ለአራት ጊዜ የሚሆናችሁን መስራት ማለት ነው። ለሁለት ቀን ለሁለት ቀን የሚሆነውን ማለት ነው። ይሄው እንደምታዩት ርሷል። በደንብ ነው ያራስኩት። ይሄው ከዛ በደንብ ቆዳችን ላይ ማሳጅ እናደርጋለን። የሚያሳክኩ ነገሮች ምናምን ጥፍት ነው የሚሉት። ይሄ ፊት ለፊት በደንብ ይሄ እንደዚህ እኔ አልፈልግም፣ ለእናንተ ለማሳየት ነው። ያው እንደምታዩት ሙሉ ነው፣ በጣም ነው የሚበቅለው እንደውም ማለት ነው። አሁን ከፊት ለፊት ራሱ ይውላችሁ አልፈልግም፣ እዚህ ድረስ እንዲመጣ አልፈልግም። ስለዚህ እናንተ ግን ከፊት ለፊት ሄደብኝ ለምትሉ እህቶቼ ቅርንፉድ ከሌለ ካላገኛችሁ ይሄን ጅንጅብሉን ውሃውን በተለይ ቀን በቀን እንደውም ስራ እንትን ስትሉ እንደዚህ ፈሰስ እያረጋችሁ ቀኑን ሙሉ እንደዚህ እያሻችሁ እንዲበቅል ቶሎ ቶሎ እንዲበቅል የበቀለውን ቶሎ ቶሎ እንዲያድግ ይሆንላችኋል ማለት ነው። ይሄው ይሄን በመሰለ መልኩ ቪዲዮ አልቋል፣ ጨርሻለሁኝ። እስከ መጨረሻው ድረስ ለማየት ሞክሩ። ያው ቪዲዮ ቢበዛባችሁ ይጠቅማችኋል ማለት ነው። የመከርኳችሁን ምክር ተግባራዊ፣ የሰራሁትን ነገር ተግባራዊ ብታደርጉ በእርግጠኝነት ትጠቀማላችሁ። Comment ላይ የሚያያችሁ ነው። የሚያምርና ቆንጆ ጠንካራ ፀጉር፣ ውብ የሆነ ፀጉር እንዲኖራችሁ ይረዳችኋል። ለዛሬ ይህንን ይመስላል። በቀጣይ ደግሞ እስከምንገናኝ ብያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከኔ በላይ እግዚአብሔር አምላክ ይውደድልኝ። ቻው ቻው።